ከ50 ዓመታት በፊት በታህሳስ የመንግሥት ግልበጣ ሙከራ ከተሳተፉት መካከል ባለፈው ሳምንት የትዝታ ዘአራዳ ዝግጅታችን ርዕሰ ጉዳይ ወርቅነህ ገበየሁ በሻለቃ ማዕረግ የሕዝብ ጸጥታ ጥበቃ ጠቅላይ መምሪያን በአዲስ መልክ እንዲያዋቅር ተሹሞ አስፈላጊውን የሰው ኃይል ከየመስሪያ ቤቱ በማሰባሰብ ሦስተኛ ፖሊስ ጣቢያ አጠገብ የሚገኘውን አንድ ሕንፃ ተረክቦ ሥራ እንደጀመረ ተነጋግረን ነበር ያበቃነው። ዛሬም ከዚያው እንቀጥላለን። ለዝግጅታችን ዋቢ የሆነን የሌተና ኮሎኔል ወርቅነህ ገበየሁ ልዕለ ሥራና የ1953 ዓ.ም. መፈንቅለ መንግሥት ትክክለኛ ገጽታ የተሰኘው የይላቅ ኃይለማርያም መጽሐፍ ነው። ለአቶ ይላቅ ኃይለማርያም በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም እጅግ ከፍ ያለ ምስጋና እናቀርባለን። የዚያን ጊዜው ሻለቃ ወርቅነህ ገበየሁ ያቋቋመው ቢሮው ለሁሉም ክፍት መሆኑ በየሕዝቡ ጆሮ በመዳረሱ በየቀኑ ልዩ ልዩ መረጃዎች ከየአቅጣጫው ይደርሱት ነበር ይላሉ ያን ጊዜ ጸሐፊው የነበሩት ይላቅ ኃይለማርያም። ከእነዚህም ውስጥ በመኪና መንገድ ላይ በየጊዜው እየተገጩ የሚገደሉ ሰዎች ጉዳይ ነበር። እነዚህ ሰዎች ከብዙ ቦታ ማታ ማታ መብራት በሌለው መኪና በመሄድና በማናለብኝነት በጥጋብ በሚያሽከረክሩ አንዳንድ የውጭ ዜጎች ላይ ነበር ያተኮረው። ወርቅነህ ገበየሁ ከመምሪያ አባላቱ ጋር ከተነጋገረ በኋላ ድንገት ለኢትዮጵያ ሬዲዮ ጣቢያና ለጋዜጣ ህትመት ክፍል አንድ ማስታወቂያ እንዲወጣ ያደርጋል። ይህም በእንግሊዝኛና በአማርኛ ይነገራል። በጋዜጣም ላይ እንዲሁ ይደረጋል። ማንኛውም የውጭ ዜጋ በእግርም ይሁን በተሽከርካሪ ከምሽቱ 5 ሰዓት በኋላ ለሚደርስበት ችግርም ሆነ አደጋ የኢትዮጵያ መንግሥት ተጠያቂ አይሆንም። የትራፊክ ሕግን ባለማክበርና ከሕግ ውጪ ለመሆን የሚፈልግ ወይም የሆነ የውጭ ዜጋ የተሰማሩት የትራፊክ ፖሊሶች በሚያቀርቡት ሪፖርት መሠረት በፍርድ ቤት ከመቀጣቱም በላይ ከሀገር እስከ መውጣት የሚያደርስ እርምጃ የሚወሰድበት መሆኑን እንገልጻለን። ፊርማና ማኅተም የሕዝብ ጸጥታ ጥበቃ መምሪያ የሚል ነበር። ይህ ነገር በኢትዮጵያኖች ዘንድ ደስታን ሲያበስር፣ በባለሥልጣኖችና በውጭ ዜጎች በኩል ግን ግራ የሚያጋባ ሆኖ ነበር የተገኘው። በያለበት በየመጠጥ ቤት ሳይቀር መነጋገሪያ ርዕስ ሆነ። ተመስገን ሕግ አስፈጻሚ ኃይል መገኘቱ ሲባል ይሰማ ነበር። የአገሪቱ ኢኮኖሚ በውጭ ዜጎችና ነጋዴዎች እጅ በመሆኑ የተናደዱ ወጣት ምሁራንን ብሶት በማድመጥ ይመስላል ከአገር ውስጥ ገቢ ዲሬክሲዮን አመራር ጋር በመመካከር ተጨማሪ አንድ አስደንጋጭ የውስጥ ሰርኩለር ለየመስሪያ ቤቱ፣ ለንግድ ድርጅቶች፣ ፋብሪካዎችና ከ5 ሠራተኛ በላይ ላላቸው አነስተኛ የጋራዥና ቡና ላኪ ድርጅቶች ሳይቀር ይልካል። ለየድርጅቱ የተላለፈው የውስጥ መመሪያ የሚለው ድርጅታችሁ መቼ እንደተቋቋመ፣ በስንት ካፒታል፣ የሠራተኞች ብዛት፣ ሴት፣ ወንድ፣ ዜግነት፣ የቁጥጥር ሁኔታው መቼ እንደተፈጸመ፣ መነሻ ደሞዝ፣ አሁን የደረሰበት የደሞዝ ልክ የሚገልጽ በደሞዝ መክፈያ ቅጽ መሠረት በሁለት ኮፒ ተሰርቶ በአስቸኳይ በ5 ቀናት ውስጥ ለሕዝብ ጸጥታ ጥበቃ ጠቅላይ መምሪያ ተብሎ እንዲላክ፣ በማይልክ ድርጅት ላይ ግን እርምጃ ይወሰዳል የሚል ቃል ይገኝበታል። ከ5 ሰው በላይ ቀጥሮ የሚያስተዳድሩ ድርጅት ያላቸው በንግድ ሥራ ላይ የተሰማሩ ባለሀብቶች ሁሉ በተጠየቀው መሠረት ሥራው ከተቋቋመበት ቀናት ጀምሮ የሚከፈላቸውን የደሞዝ መጠን፣ ዜግነትና አሁን የሚያገኙትን ደሞዝ መጠን ሲገልጹ በኢትዮጵያውያን ላይ ዝቅተኛነት አያሳዩም፣ አያዳሉም ለማስባል ይመስላል። አንዳንዶቹ ድርጅቶች ለኢትዮጵያውያን ከዚህ ቀደም ያልከፈሏቸውንና አሁንም የሚከፍሏቸውን ከፍተኛ መሆኑን ለማስመሰል ጽፈው ይልካሉ። ወርቅነህም አንዱን ቅጂ ኮፒ ለራሱ በመዝገብ ቤት በማስቀረት በሸኚ ደብዳቤ አማካይነት ለአገር ውስጥ ገቢ ይልካል። የሸኚ ደብዳቤውም ቃል እያንዳንዱ የንግድ ድርጅት ባቀረበው ሰነድ መሠረት ከተጠቀሰው ጊዜያት ጀምሮ እስካሁን ድረስ ለመንግሥት የሚያስፈልገውን የሥራ ግብር፣ የሽያጭ ታክስ ለመሳሰሉት ሁሉ መክፈሉን እንድታረጋግጡና ካልከፈሉም በአስቸኳይ እንድታስከፍሉ ይሁን። በሁሉም በኩል የከፈሉትንና መክፈል የሚገባቸውንም መጠን ለማስከፈል እንድንተባበራችሁ ግልባጩ ይላክልን የሚል ቃል ይገኝበት ነበር። ይህ ጉዳይ ከነጋዴዎቹ አልፎና ተርፎ ባለሥልጣናትና ሚኒስትሮችን በማስቆጣቱ ለንጉሡ ቅርበት ያላቸው ሚኒስትሮች አቤቱታ አቀረቡበት። ግርማዊ ሆይ፣ ይህ ሰው በጣም እየናረ መጣ። ከወዳጅ መንግሥታት ጋር ሊያቃቅረን ነው። እዚህ አገር የመጡት እኮ እኛን ለማስተማርና ለመርዳት እንጂ አገር አላጡም። ይህ ሰው እያስቆጣቸው ከአገር እንዲወጡ ከማድረግ አይመለስምና ግርማዊነቶ ይገስጹት፣ ነገ እርሶንም ከመድፈር የዚህ አይነት ሰው አይመለስምና በማለት በጽሑፍም በቃልም አቅርበው ነበር ይባላል። ንጉሡ ግን ያለማወላወል ከልባቸው ይወዱት ስለነበርና የሚወስደው እርምጃም ያስደሰታቸው በመሆኑ ፊታቸውን ኮስተር በማድረግ አማክሮ ነው የፈጸመው እንጂ በፈቃዱ ያደረገው አንድም ነገር የለም፣ በአግባብ ነው የፈጸመው የሚል መልስ ነበር የሰጧቸው። ይህ ዜና ደግሞ የበለጠ ባለሥልጣኖች ሁሉ ወርቅነህን እንዲፈሩ አደረጋቸው። በ1950 ዓ.ም. ገደማ ላይ የአገር ውስጥ ገቢ ሰብስቦት የማያውቀውን ለብዙ ዓመት የመንግሥት በጀት የሚውል ገንዘብ ከየድርጅቶቹ መሰብሰቡ የሻለቃውን ባለውለታነት የሚያስመሰክር ነው። ይህ እርምጃ ኢትዮጵያውያን ዓይናቸውን እንዲከፍቱና በኢትዮጵያዊነታቸው ኩራት እንዲሰማቸው ብልጭታ ሰጥቷል። ደሞዛቸው በግርግር የተስተካከለላቸውም ኢትዮጵያውያን ባገኙት አጋጣሚ በመደሰት ኑሯቸው ሊሻሻል ችሏል። እንደ አቤስ ኩባንያ ያሉና በመርካቶ ታላላቅ አስመጭና ላኪ የነበሩ ልዩ ልዩ ዕቃ በማስመጣት በሞኖፖል ንግዱን ይዘውት የነበሩ ድርጅቶች ሁሉ ሳይከፍሉ የቀሩት ግብር ሁሉ ድንገት እንዲከፍሉ በመደረጉ በሞኖፖል ይዘውት የነበረውን ንግድ ሁሉ ማከፋፈልና አንዳንዱን አይነት ብቻ መያዝ ግዴታቸው ሆነ። በዚህም የተነሳ ብዙ በአካባቢው ሥራ ላይ የተሰማሩት ኢትዮጵያውያን ንግዱን እየተቀራመቱ ባለቤት ሆነው ራሳቸውን ችለው ለመስራት መንገድ ተከፈተላቸው። በክቡር ራስ መስፍን ስለሺ የአገር ግዛት ሚኒስትር ቢሮ በክቡርነታቸው ሰብሳቢነት በተደረገው የጠረፍና የወሰን ጉዳይ ጉባኤ ውስጥ ሻለቃ ወርቅነህ ገበየሁ ተሳትፎ ነበር ይላሉ በጊዜው የወርቅነህ ገበየሁ ጸሐፊ የነበሩት ይላቅ ኃይለማርያም። በዚህን ጊዜ ሻለቃው በርዕሰ ጉዳዩ ኦጋዴን እንዲተኮርበት ያደርጋል። እንግሊዝ ቆንስላዋን የኦጋዴን መግቢያ በር ላይ ጅጅጋ ከተማ በማድረግ ያለሷ ይለፍ ወረቀት በስተቀር ወደ ኦጋዴን መግባት እየከለከለች መሆኗን በማሳሰብ ለዚህም መፍትሄው አለ ሻለቃው ንግግሩን በመቀጠል፣ በኦጋዴን የሚገኙትን ባላባቶቻችንን ኡጋዞቻችንን በተሻለ አቅም በገንዘብም ሆነ በመሳሪያ መርዳትና አካባቢያቸውን ግዛታቸውን ማስጠበቅ እንዲችሉ ማድረግ፣ የእንግሊዝ ሶማሌን መስፋፋት መግታት፣ ግዛታቸውን ለማስከበር እየተዋጉ ያሉትን የኡጋዝ አብዱላሂን ጎሳዎች መርዳት የመሳሰሉትን ይመለከታል። የእነዚህ ጎሳዎች መረባረብ ደግሞ የኦጋዴንን ሕልውና ያጠናክራል። እነሱም የኢትዮጵያ አካል በመሆናቸው ለሌሎች ጠቅላይ ግዛቶቻችን የምናደርገው የትምህርትና የመንገድ የመብራት አገልግሎት እንዲደርሳቸው ማድረግ ዋናው ተቀዳሚ ተግባራችን መሆን ይገባዋል። መረጃዎች በየጊዜው እንደሚያመለክቱት በ1952 ዓ.ም. ነጻነቷን እንደምትቀዳጅ እየተነገረ ነው። ለዚህም ፕሬዚዳንት ለመሆን የታጨው ሚስተር አድን አብደሌ ኡስማን ከእንግሊዝ ፖለቲከኞች የተነገረውን ህልም እውን ለማድረግ ሌትና ቀን እየጣረ ነው። ሰንደቅ ዓላማውን ካሁኑ ባለ አምስት ኮከብ እንዲሆን መሰየሙ ኦጋዴን ግዛታችንን ለማጠቃለል ያለውን ዓላማ ነው የሚያሳየው። ይህ ከመሆኑ በፊት ግን እኛ መውሰድ የሚገባን እርምጃ ስላለ ብንነጋገርበት ይበጃል በማለት ሐሳቡን ይሰጣል። ያኔ የሕዝብ ጸጥታ ጥበቃ ኃላፊ መምሪያ የነበረው ወርቅነህ ገበየሁ። ራስ መስፍን ንግግሩ በጣም ስለጣማቸው ይህን ጉዳይ ከአንተ የተሻለ የገባው ያለ አይመስለኝም፣ እግረ መንገድህን መፍትሄው ምን እንደሆነም ግለጸው እንጂ ይላሉ። ሻለቃውም የአገር መከላከያ ክፍል ከትምህርት ሚኒስቴር ባለሥልጣናት ጋር በመጣመርና አንድነት በመሆን በኦጋዴን በሚገኙ አውራጃዎችና ወረዳ ከተሞች ውስጥ ሰው በብዛት ከሚገኝበት ስፍራ ላይ ትምህርት ቤቶችን ማቋቋምና በትምህርት መሳሪያዎች ማሟላት፣ ሶማሌኛና የአማርኛ የእንግሊዝኛ የሚያውቁ የከተማ ልጆችን አሰባስቦ የማስተማር ዘዴን አስተምሮ በየገጠሩ የሚገኘውን የሶማሌ ወጣት እንዲያስተምሩ ማድረግ፣ ትምህርት ቤት ያለበትንም ስፍራ ለማመልከት እንዲቻል ሰንደቅ ዓላማና መስቀያ ብረት እንዲሰጣቸው ማድረግ። ራስ መስፍንም ጉባኤው ይህንን እንዲያጸድቀው አሳስበው በአንድ ድምፅ ከወሰኑ በኋላ ሻለቃ ወርቅነህን በይበልጥ ጉዳዩ የሚመለከተው አንተን ስለሆነ የማስፈጸሙንም ተግባር ባንተ ላይ ጥለነዋል በማለት ስብሰባው ያበቃል። ሻለቃ ወርቅነህ ገበየሁ ያሰበው ተሳካ፣ ያለውም ተፈጸመ። በየአውራጃው ጣራ ያለሽ ግድግዳዎች ከትምህርት መሳሪያ ጋር ተዘጋጁ። የባላባቶችም ከፍ ያለ እርዳታ ታክሎበት ተማሪዎች በየትምህርት ቤቱ ተገኙ። አስተማሪዎችም ጠመኔ ያዙ። የተባበሩት መንግስታት የቅኝ ግዛት አስወጋጅ ኮሚቴም ድንገት ሳይታሰብ ጉብኝት ሲያደርግ የኦጋዴን ሕዝብ በተለይ ወጣቶቹ በትምህርት መሰማራታቸውን ተመለከተ። ስለዚህም የሶማሌን ፕሬዝዳንት ጥያቄ ውድቅ በማድረግ የኢጣሊያንና የእንግሊዝ ግዛት የነበሩት ብቻ ነጻነታቸውን እንዲቀዳጁ ወስኖ ተመለሰ።
1950 ዓ.ም. ተፈጽሞ ለ1951 ዓ.ም. ስፍራውን እንዲለቅ ለማድረግ ያለፉት ዓመታት የተፈጸሙ ጠንካራና ደካማ ጎኖች መገምገም ስለነበረባቸው የመምሪያ ኃላፊዎቹን ስብሰባ በመጥራት ውይይት ተጀመረ ይላሉ በጊዜው የሻለቃ ወርቅነህ ገበየሁ ጸሐፊ የነበሩት ይላቅ ኃይለማርያም። በውይይቱም ውስጥ ወርቅነህ በመንግሥት ሠራተኞች ላይ የሚወስዳቸው አንዳንድ አስደንጋጭ እርምጃዎች ተነስተው ተወያይተውበታል። ወርቅነህ ሹመት ለማገልገል መታጨትና ተግቶ ለመስራት እንጂ ለክብርና ለምስጋና አይደለም። አሁንም በችሎታቸው የማይተማመኑ ካሉ ዕጣው ይደርሳቸዋል። አንድ ሹም ሥራውን ከወደደና የሠራተኛውንም ሥራ አብሮት በመርዳት ከሠራ ሠራተኞችም ይወዱታል፣ ይተማመኑበታል፣ ሥራውም በተቃና መንገድ ይራመዳል በማለት ሐሳቡን ይሰጣል። ሁሉም ወደዱለት። ለ1951 ዓ.ም. የታቀደው የሥራ ትልም ከሁሉም አቅጣጫ ቀርበው ከተነጋገሩበት በኋላ ጸድቋል። ወርቅነህ ገበየሁ ከልዩ ልዩ ክፍል የሚደርሱትን የሥራ አጥነት ብዛት ለመቀነስ ሊወስድ ያቀደውን እርምጃ ምን እንደሆነና መፍትሄውንም ጭምር አስረድቶ ካጸደቀ በኋላ አንዳንድ ችግሮች ማስወገጃ ወጪ ይታዘዝልኝ ዘንድ ለግርማዊነቱ አመለክታለሁ በማለት አቅርቦ በመቶ ሺህ የሚቆጠር ገንዘብ ወጪ ሆኖ እንዲሰጠው ይፈቀድለታል። ገንዘቡንም ተቀብሎ በቢሮ ካዝና ውስጥ ያኖራል። ይህም ብቻውን ያቀደው ሳይሆን የሚደግፉት ጀኔራል ሙሉጌታ ቡሊና ኮማንደር እስክንድር ደስታ ጭምር ንጉሥ ዘንድ ተጠርተው ስለ አንዳንድ ጉዳይ ሲጠየቁና ስለ ወርቅነህም ሁኔታ ለመመረጅ ንጉሡ ሲጠይቋቸው ወርቅነህን በመደገፍ ስለሚመልሱ ወርቅነህ በንጉሡ ዘንድ በየጊዜው ሞገስ እያገኘ ስለመጣ ነበር። የአደራ ደብዳቤ ቅጽ በስቴንስል በብዛት በማባዛት በጠረጴዛው ጠርዝ ላይ ተከምሯል። በመጠኑ ትምህርት ቀስመው በአቅም ማጣት የተነሳ ከትምህርታቸው ተጓጉለው ለሥራ ፍለጋ ወደ እርሱ ለሚመጡት ሁሉ ለሚፈልጉት የሥራ ክፍል የአደራ ደብዳቤ እየሰጠ በብዛት ሥራ አስገኝቶላቸዋል። በአደራ ደብዳቤው ላይ ከሚገኙት ቃላት ይህን የተቸገረ ሰው ብትረዱት አገርና መንግሥትን እንደረዳችሁ ይቆጠራል የሚል ቃል ይገኝበታል። ይህን የሰሙ ሁለት ልጆች ወርቅነህ ቢሮ ድረስ በመሄድ ብስጭታቸውን ይገልጹለታል። በገዛ አገራችን ተሰድበናል፣ ተበድለናል። ተምረን የምናገኘውን የትምህርት ዲፕሎም በአንዳንድ ቦታ አይሠራም። ስለዚህ የአደራ ደብዳቤ ብትሰጠን ብለን የመጣነው ይሉታል። ማመልከቻውና ዲፕሎማውንም አያይዘው ያሳዩታል። ወርቅነህም በጣም በመገረም የጠየቃችሁት ለምን ሥራ ነበር? ማስታወቂያ አስወጥቶ ነበር? በማለት ይጠይቃቸዋል። እነርሱም በማስታወቂያው መሠረት ማመልከቻውን እንዳቀረቡና ዋና ጸሐፊዋም በግልጽ ሥራ አስኪያጁ እንደማይቀበላቸው ጭምር መግለጿን ይነግሩታል። ወርቅነህም በትክክል ካዳመጣቸውና ከተረዳ በኋላ ከዚህ በፊትም ስለዚህ ሥራ መሪ ከብዙ ሰው ትዕቢተኛ መሆኑን ሰምቶ ስለነበረ ቀነቀጠሮ አድርጎላቸው ያሰናብታቸዋል። ወርቅነህም ዋና ጸሐፊውን ጠርቶ ይላሉ ራሳቸው ዋና ጸሐፊው፣ ነገሩ በአስቸኳይ እንዲጣራና ይህን አይነቱን እኩይ ተግባር በእንጭጩ መቅጨት ይኖርብናል። ለማረጋገጥም ሌሎች ሁለት ሰዎች የሥራ ማመልከቻ ይዘው ቀርበው የሚላቸውን ሰምቶ መምጣት ብቻ ይበቃል፣ ቅድሚያ ስጠው በማለት ይነግረዋል። ዋና ጸሐፊውም ወዲያው ሁለት እሳት የላሱ ወጣት የፖሊስ መኮንኖችን በመጥራት ለወጣው ክፍት የሂሳብ የሥራ ማስታወቂያ ለመወዳደር መምጣታቸውን ለጸሐፊዋ እንዲገልጹና ዋና ሥራ አስኪያጁ ዘንድ እንድታስገባቸው እንዲጠይቁ ይላካሉ። እሷም ዛሬ ጠዋት እንደናንተ ሁለት ልጆች መጥተው ሥራ አስኪያጁ ወጥቶ ኢትዮጵያዊ የሂሳብ ሠራተኛ መኖሩን አይቼም ሰምቼም አላቅም፣ ሂዱ ከዚህ በማለት እንዳባረራቸው አውቃለሁ። ስለዚህ ይቅርባችሁ በማለት ትነግራቸዋለች። እነሱ ግን አቅርቤን በማለት ይለምኗታል። እንግዲያው አረንጓዴ መብራት እስኪበራ ጠብቁ ብላቸው ይጠባበቁ ጀመር። ሻለቃ ወርቅነህ በር ላይም ይህ አይነት የትራፊክ መብራት አለ። ቀዩ ሲበራ በሥራ መጠመዱንና መግባት አለመቻሉን ያመለክታል። ቢጫ ሲበራ ጸሐፊ መግባት ይችላል። አረንጓዴ ሲሆን የውጭ እንግዳ ወይም ባለጉዳይ እንዲገባ በሩ ክፍት ነው። ገና አረንጓዴው ሳይበራ ከጸሐፊዋ ጋር ጭቅጭቅ የሰማው ሥራ አስኪያጅ ሚስተር ዎርስ ብቅ በማለት በቁጣ ይጠይቃታል። ትነግረዋለች። እንደ ልማዱ ወረቀታቸውን በመወርወር ሁለተኛ ብትመለሱ በፖሊስ አሳስራችኋለሁ፣ እኔ የሀበሻ የሂሳብ ሠራተኛ አላቅም በማለት በዘበኛ አስገፍትሮ ያባርራቸዋል። ወርቅነህም እንዳሰበው ሁሉ ተጨማሪ በራሱ ሠራተኞች ሁኔታው በትክክል መሆኑ ስለተረጋገጠ በማግስቱ በዋና ጸሐፊው አማካይነት የአቤስ ኩባንያ ሥራ አስኪያጅ ሚስተር ዎርስ የሕዝብ ጸጥታና ጥበቃ ቢሮ ድረስ እንዲመጡ ይለመናሉ በማለት ይልክባቸዋል። ሚስተር ወርስም በትእዛዙ መሠረት ከአንድ ባልደረባቸው ጋር በሾፌር የሕዝብ ጸጥታ ጥበቃ ቢሮ ድረስ ይመጣሉ። እንደደረሱም የተቀጠሩበትን ምክንያት ይጠይቃሉ። ዋና ጸሐፊውም ስለ ክፍት የሂሳብ ማስታወቂያና የሀበሻ ሂሳብ ሠራተኛ መኖሩን ስላለማወቃቸው ለሥራ ጠያቂዎቹ የመለሱት መልስ ምን እንደነበረ ይጠይቃቸዋል። ሥራ አስኪያጁም ሚስተር ዎርስ ልክ እንደ ሪፖርቱ ሁሉ አሁንም በመድገም እኔ የአበሻ ሂሳብ ሠራተኛ ቀጥሬ አላቅም፣ መኖሩንም አላቅም፣ በትክክልም የአበሻ ሂሳብ ሠራተኛ አላቅም ብዬ አራት ሰዎች አባርሬያለሁ በማለት እቅጩን ይናገራል። ኢትዮጵያውያን ሂሳብ ሠራተኞች ለመኖራቸውና ችሎታቸውም ሊለካ የሚችለው በፈተና ውጤታቸው መሠረት እንጂ በወሬ ስላልሆነ፣ አንደኛ በድርጅቱ ዋና ሂሳብ ሹም አማካይነት ሂሳብ ነክ ፈተናዎች እንዲዘጋጁ ይሁን። እኛም በትምህርት ሚኒስቴር ሕግና ደንብ መሠረት በዓለም ደረጃ የሚሰጠውን የኮሜርስ ትምህርት የሂሳብ ፈተና እንዲያዘጋጁና እንዲልኩልን እናደርጋለን። ስለዚህ እርሶም እስከ ዛሬ ኢትዮጵያውያን የሂሳብ ችሎታ ያላቸው ሁሉ በድርጅቱ እንዳይገቡ ማድረጎ አሁን መካስ ይገባዎታል። ማንኛውም በድርጅቶ የሂሳብ ሥራ ላይ የሚገኙ የውጭ ዜጎች ሁሉ በሕጋዊ መንገድ ፈተና ወስደው ተወዳድረው ብልጫ ሲያገኙ ብቻ ሥራ መጀመር ሲገባቸው በውጭ ዜግነታቸው ብቻ የተማሩ ናቸው በመባል ተፈርጀው የኢትዮጵያውያን መብት የነፈጉ በመሆናቸው አሁን ከሌሎች ኢትዮጵያውያን ጋር ተወዳድረው ማለፍ ይጠበቅባቸዋል። ማንም በፈተና የወደቀ የድርጅቶ በሂሳብ ክፍል ተሰማርቶ የሚገኝ ሠራተኛ ወደ ሌላ ተዛውሮ ወይም ተመድቦ ሊሠራ አይችልም። የሠራተኛ እንጂ የተመጋቢ ችግር የለብንም። በፈተናው ተሳትፈው ያለፉት በሙሉ በድርጅቱ የተመደቡበትን ሥራ ይቀጥላሉ። በወደቁት ቦታ ፈተናውን ያለፉት ኢትዮጵያውያን ይተካሉ። ያለ ችሎታቸው በአቤስና ኩባንያው ድርጅት ውስጥ ተቀምጠው የኢትዮጵያውያን ሀብት ሲበዘብዙ የቆዩት የውጭ ዜጎች በፈተና ከወደቁበት ቀን አንስቶ በ72 ሰዓታት ውስጥ አገሪቷን ለቀው ይወጣሉ። ከድርጅቱ ፈተና ወድቀው የሚባረሩ ቢኖሩ ለንብረታቸው ድርጅቱ ዋስትና በመስጠት በአድራሻቸው መሠረት በሐዋላ ይላክላቸዋል። ሚስተር ወርስም በሠራተኛው ችሎታ በጣም በመተማመኑ ያለ ቅሬታ በምትሉት ሁሉ ቃል እስማማለሁ። ሁሉም የኔ ሠራተኞች ከኤደን ከአረብ ደቡብ የመጡና የተማሩ ናቸው። በዚህ አላፍርባቸውም በማለት በኩራት በመናገር ስምምነቱ ላይ ምልክት አደረጉ። በአቤስና ኩባንያ ዋና የሂሳብ ሹምና ረዳቶቹ የሚዘጋጀው የንግድ የትምህርት ሂሳብ ነክ ፈተና ተዘጋጅቶ የሚቀርብበትን ቀን ወስነው ወደ ቢሮው ሲነሳ አመሰግናለሁ ሻለቃ ወርቅነህ ሲል የዋና ጸሐፊውን እጅ ይጨብጣል። ጸሐፊውም ወርቅነህ አለመሆኑን፣ ወርቅነህ ለሥራ ጉዳይ ቤተ መንግሥት መሄዱንና እሱ ግን ጸሐፊ መሆኑን ይገልጽለትና ተሰነባብተው ይለያያሉ። የፈተናው ቀን ዕለት ለተሻለ ደሞዝ ፈተና የሚወስደውን ማስረጃውን በማቅረብ ተመዘገበ። ከልዩ ልዩ ድርጅቶችና ሥራ አጥ የነበሩ ሁሉ የትምህርት ማስረጃቸውን በመስጠት ተመዘገቡ። ከአቤስና ኩባንያው ደግሞ በሰርቪስ መኪኖችና በልዩ ልዩ መኪኖች ቁጥራቸው 153 የሚሆኑ የህንድ ተወላጆችና 10 የጣሊያንና የግሪክ ተወላጆች በአቤስና ኩባንያው ሂሳብ ሹም አማካይነት ቀረቡ። በጠቅላላው ለፈተና የቀረቡት 230 ያህል ነበሩ። 4 ኪሎ በሚገኘው የአዲስ አበባ ዩኒቨርሲቲ አዳራሽ ውስጥ በፈተናው ለመሳተፍ በተገኙት ተፈታኞች ፊት የፈተናው ፖስታ በየተራ ተቀዶ ታደለ። የተፈቀደውም ሰዓት ሲያበቃ ወረቀቱ መመለስ እንዳለበት ተነግሮ ፈተናው ተጀመረ። የፈተናውም ወረቀት ተሰብስቦና በፈተና ወጪዎቹ ከታረመ በኋላ ያለፉትና የወደቁት የስም ዝርዝር ይፋ ሆነ። እንደተባለውም በወገንና በዝምድና አማካይነት ገብተው በገንዘብ ተቀባይነትና የሽያጭ ሥራ በመስራት ላይ ተመድበው የሚያገለግሉ የህንድ ተወላጆች 61 ያህል የሚሆኑ ሲወድቁ 4 የግሪክ ሴቶችም ይገኙበታል። ወርቅነህም ይህ ነገር ከተሰማ አማላጅ ወደ ንጉሡ ዘንድ ተልኮ ዓላማችን ሊያሰናክልብን ስለሚችል አሁኑኑ በአስቸኳይ የስም ዝርዝራቸው ተልኮ በ72 ሰዓታት ውስጥ ሀገር ለቀው የሚወጡ መሆናቸው ይገለጽ፣ ፓስፖርታቸውም ተሰብስቦ ዛሬውኑ መውጫ ቪዛ ይመታላቸው። ይህንንም ሥራ አስኪያጁን በስልክ አነጋግረው እኔ ኢሚግሬሽን ሠራተኞች በሥራ ላይ እንዲቆዩ ትእዛዝ እሰጣለሁ በማለት ከዋና ጸሐፊው ጋር ተመካክረው እንደተባለው ተደረገ። ወርቅነህ ወደ አየር መንገድ ከመምሪያው አባሎች አንዱን ደብዳቤ አስይዞ በመላክ ለ61 ሰው እስከ ኤደን ቦታ እንዲይዝ ትእዛዝ አሰጠ። በአቤስና ኩባንያው መስሪያ ቤት ግቢ ጫጫታው ተበራከተ። ምንም ለማድረግ አልተቻለም። እንደ አጋጣሚ ደግሞ ንጉሡ ለእረፍት ወንዶ ገነት መሄዳቸውን በመስማቱ ወርቅነህ በጣም ተደሰተ። ቀኑ መድረሱ አይቀርም ደረሰ። በሁለት አውሮፕላን ተከፋፍለው ወደ መጡበት ወደ ኤደን ጉዞ ቀጠለ። የቀረ ገንዘባቸው ካለም በየድርጅቱ በኩል ይላክላቸው ቃል ተገብቷል። በተሰናበቱት ምትክ ጥሩ ጥሩ ውጤት ያመጡትን ለመቅጠር በገባው ቃል መሠረት አቤስና ኩባንያው ተረከባቸው። የሚገርመው በተራ ቦታ ይሰሩ የነበሩ የአቤስ ሠራተኞችም ፈተና ወስደው ከነበሩት ውስጥ 20 ያህል የሚሆኑት በጥሩ ውጤት በማለፋቸው ለትልቅ ደረጃ ታይተው ስፍራውን ይዘዋል።
ነጋዴዎች ጋር ከፍተኛ ግንኙነት ከነበራቸው ውስጥ አንዱ አቶ መኮንን ሀብተወልድ ሻለቃ ወርቅነህ ፍለጋ ሄደው ባለማግኘታቸው ጸሐፊውን ወርቅነህ እንዲደውልላቸው ይነግሩታል። ምክንያቱንም ለጸሐፊው ሲገልጡ ከሁሉ ሥራህ የምትደነቀው የመንግሥት ግብርን ያልከፈሉትን ጎርጉረህ ማግኘት ብቻ ነው። በሌላው በኩል ግን ሁሉንም እያሳዘንክ ነው በለው። ለምን አትመክሩትም? ደውልልኝ ብሎሃል ብለህ ንገረው እንዳትረሳ በማለት ጥርሳቸውን እያንቀራጨጩ ይሄዳሉ። በማግስቱ ወርቅነህ እንደተነገረው ለመሆኑ መች በቢሮአቸው ይገኙና ሁሌ ለሥራ ሲፈለጉ ወዲህ ሄደዋል፣ ቤተ መንግሥት ሄደዋል ነው የሚባለው። በዚህ ሰበብ ሥራቸውን እየተዉ የግል ጉዳያቸውን ነው ሲያካሂዱ የሚውሉት። ጃንሆይን እጅ በመንሳት ሰበብ ወጥተው በዚያው ነው የሚቀሩት። ኧረ አቶ መኮንን ማን ናቸው? የሀገር ውስጥ ነጋዴዎች ኢኮኖሚውን ከውጭው እጅ መቆጣጠር እንዳይችሉ ከአቅማቸው በላይ ግብር እንዲከፍሉ ያዘዙ አይደሉም? ንጉሡ እንኳን ተገርመው ኧረ አሻሽልላቸው ይሏቸው፣ ግርማዊ ሆይ ድሃ የሚበላው ይጣ እንጂ የሚከፍለው አያጣም ያሉ ሰው ናቸው። ከእኔ ጋር ምንጊዜም የምንግባባ አይመስለኝም፣ ተዋቸው። ይልቅስ በቢሮአቸው ስለማይገኙት ጉዳይ ከግርማዊነታቸው ጋር መነጋገር አለብኝ። ማስታወሻም ስለ ሥራው መበደል አቀርባለሁ ባለው መሠረት አዘጋጅቶ ወደ ንጉሡ ይሄዳል። ባስፈለገው ሰዓትና ቀን ማታም ቢሆን መግባት የተፈቀደለት ቢኖር ሻለቃ ወርቅነህ ብቻ ነበር። በዚህም የእልፍኝ አስከልካዮችና የቤተ መንግሥት አገልጋዮች ሁሉ በቅናት በጣም ነበር የሚብሰለሰሉት። ንጉሡም ዘንድ ቀርቦ በዝርዝር ካስረዳቸው በኋላ ሰኞና ሐሙስ ሚኒስትሮችና ከፍተኛ ባለሥልጣኖች እንዲሁም እጅ እንዲነሱ የተፈቀደላቸው ሰዎች እንዲገቡ፣ ማክሰኞ ማክሰኞ ዕለት ደግሞ የሴት ወይዛዝርት ቀን እንዲሆን ጠይቆ ያስፈቅዳል። ይህም በተግባር በመዋሉ ምክንያት ከፍተኛ ባለሥልጣናት ግራ ተጋቡ። ቢሮአቸው ጥንቱንስ ምን የሚሰሩት ነበርና አሁንስ ለምን ተቀምጠው ይዋሉ? ሥራ መስራት የማይችሉትን ቀስ በቀስ የዘውድ አማካሪ በመባል እንዲሾሙና በስፍራው ወጣቶች እንዲተኩበት ለማድረግ ባቀደው መሠረት ቀስ በቀስ በዕድሜ ጠና ያሉት ሁሉ የዘውድ ምክር ቤት አባል በመሆን እንዲሰባሰቡ አደረገ ይላሉ በዛን ጊዜ የወርቅነህ ገበየሁ ጸሐፊ የነበሩት ይላቅ ኃይለማርያም። ወርቅነህም ከሁሉም አቅጣጫ በየአይነቱ ሪፖርት ቢደርሱትም መቼም ሁሉንም በአንድ መፈጸም ስለማይቻል ተራና እልባት እያደረገ ማቆየት ግዴታ ሆነ። የመምሪያ ኃላፊነቱን የተሰጣቸውም ሰዎች ቀለል ቀለል ካለው ተግባር በስተቀር ተጠያቂነት ለሚያስከትሉት ጉዳዮች ግን ወርቅነህ እንዲፈርምበት ነበር የሚያቀርቡት። ከሥራ መብዛት የተነሳ ድንገት ከዕቅዱ ውስጥ አንድ አንገብጋቢ የሆነ ያልተፈጸመ የሥራ አጦችና ሥራ መስጠት መርህ ነበር። ከቅርብ ደጋፊዎቹ መካከል ኮማንደር እስክንድር ደስታ ከቢሮው መጥተው ምን ደረሰ ብለው ሲጠይቁት ነበር ያን ዕቅድ ተሰርቶ ከተፈጸመው ማህደር መካከል ያገኘው። ለፖለቲካ ሥራ ማስኬጃ ተብሎ በጀነራል ሙሉጌታና በኮማንደር እስክንድር ደጋፊነት ከንጉሡ የተፈቀደው ገንዘብ በተዘጋጀው ካዝና ውስጥ እንዳለ ነው። ክቡር ኮማንደርም ከከንቲባው ጋር መነጋገሩንና ትናንሽ ሱቆች በየመንገዱ፣ በየአካባቢው፣ በየመንደሩ ቢቋቋሙ የማይቃወም መሆኑን ገልጾልኛል። ስለዚህ ያቀድከውን ቅዱስ ዓላማ አንተ ካልፈጸምከው ሌላ የሚያስፈጽመው አይገኝም። ማን ያውቃል፣ ልትዛወር ስለምትችል አሁኑኑ በተግባር ለውጠው ይሉታል። ወርቅነህም የፖለቲካ ወጪ ብለን ያመጣነው ገንዘብ ለዚህ ተብሎ ስለሆነ ቅጽ አዘጋጅተን ያለ ወለድ ገንዘብ ማበደርና በየመርካቶቹ መደብሮችና አካባቢው ኪዮስክ እየከፈተ ራሱን እንዲያስተዳድር በአረቦቹ ሱቅ ተቀጥሮ ከስራው ጋር ልምምድ ያለውን በሚስጥር እያስመጡ እስከ 500 ብር ድረስ በብድር መልክ በመስጠት እየሰራ እንዲከፍል ማድረግ በሚለው መርህ ተስማምተው ኮማንደሩ ይሄዳሉ። በተባለው መሰረት በየጊዜው ብድር እየተሰጣቸው ኪዮስክ የሚከፍቱት ቁጥር በየጊዜው እየጨመረ መጣ። ብድርም ሳይወስድ በራሱ ገንዘብ የከፈተም አልታጣም። ይህም በመርካቶና በአዲስ አበባ ከተማ መንደሮች ሁሉ በመዛመት የሸቀጣ ሸቀጥ ንግድን ሥራ 20 በመቶውን ያህል በዚሁ በ1951 ዓ.ም ውስጥ ሳይሸፈን እንዳልቀረ ይገመታል። ትላልቁ የንግድ ሥራ ችሎታ ላላቸው ኤርትራውያንና የሐረር ተወላጆች ደግሞ ከባንክ ብድር ወስደው ከውጭም አስመጪ እንዲሆኑ ጭምር መንገድ ተበጃጀላቸው። ቡና ቤትና ምግብ ቤትም በኢትዮጵያውያን መከፈት ተጀመረ። እንደ ነውር የሚታየው ሆቴል ቤት መብላትም እየተለመደ መጣ። እንደ ልጄ መንሻዬ ነው የሚባለው ባህል ሁሉ ስፍራውን እየለቀቀ ሸሸ። ወርቅነህም አልፎ አልፎ ጫና እየበዛበት መጣ። ሁሉም በሥልጣናቸው መስራት ሲገባቸው ኃላፊነትን በመሸሽ ሸክሙን ሁሉ በወርቅነህ ላይ ጫኑበት። እንኳን ምሳውንና እራቱን ይቅርና ቁርሱንም ጭምር ቢሮ ከገባ በኋላ በአካባቢው ከሚገኙት የሻይ ቤቶች እየመጣለት ነበር የሚመገበው። ጠዋት 1:30 ከእንቅልፉ ተነስቶ ሥራ በመግባት ከምሽቱ 6 ሰዓት በኋላ ወደ ቤቱ መግባት፣ ምስክሩም ቢሮ የሄደ ማንም ሰው አያጣውም ነበር።
ከራሱ ጸሐፊ በስተቀር ሌሎች በሰዓታቸው ነበር ወደየቤታቸው የሚሄዱት። በእርግጥ ተረኛ ሾፌሮች ከአንድም ሁለት ሶስት ይኖራሉ ይላሉ የዛን ጊዜ ጸሐፊው የነበሩት ይላቅ ኃይለማርያም። ቀሪውን ሳምንት እናስደምጣችኋለን።